አዋጅ! የእሳት ዝናብ፣ የመከራ ዝናብ በሕዝቡ ላይ ይዘንባል፣ በዓለም ላይ ይወርዳል። ልብ ለሚለው ለሚያስተውለው ይድናል። ለሚዘብተው ለሚያሳልቀውም ለሚሳለቀውም መጥፊያው ይሆናል። እናም አስተውሎ የእግዚአብሔርን ቃል ለሚሰማ፣ በእግዚአብሔር መንገድ ለሚኖር፣ እውነትን ለሚረዳ ለሚያስረዳ የሰላም ጊዜ ይሆንለታል። እሱም እውነትን በመረዳቱ እውነትን በማስረዳቱ እግዚአብሔር አምላክ ከሰማይ መዓት ከምድር መቅሰፍት ይጠብቀዋል። በሌላ መንገድ ከሰማዩ መዓት ከምድሩ መቅሰፍት የሚጠብቁትን መላእክትን የሚታደጉትን ሰማዕታትን ያስነሳለታል። ነገር ግን አልሰማም ብሎ ለሚሳለቅ፣ በገዛ ልቡናው ለሚናጥ፣ አያልፍም መስሎት ከሚገፉት ጋራ የሚደግፍ የሚገፋ ግን ይወድማል፣ ይጠፋል። እሱም ብቻ አይደለም ከጫፉ ከስሩ እስከ ቅርንጫፉ ድረስ ይቆራረጣል እንጂ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ድምፀ አራዊቱን ግርማ ሌሊቱን ታግሰው በበረሃ በምድረ በዳ ስለኛ የሚጸልዩትን እናቶቻችን አባቶቻችንን እግዚአብሔር ያብዛልን። ጸሎታቸው፣ ልመናቸው፣ እንባቸው ቅድመ እግዚአብሔር ደርሶ እግዚአብሔር አምላክ ቁጣውን በትዕግስት መዓቱን በምሕረት እንዲለውጥልና መልካም ፈቃዱ ይሁንልን። የእመብርሃን የእግዝእትነ ማርያም ምልጃና ጸሎት አይለየን አይለያችሁ። ዛሬ አዋጅ የእሳት ዝናብ በሚል ርዕስ መጥቻለሁ። ከቪዲዮ ጋር አብሬያችሁ የምቆየው እስከ ዛሬም አብሬያችሁ ያለሁት ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እናም በዚህ በክረምቱ ሰዓት ወጀቡ በበዛበት፣ ማዕበል በበዛበት፣ ችግር በበዛበት ሰዓት ላይ እናቶቼን አባቶቼን እየረዳችሁልኝ ያላችሁት እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ አሁንም መርዳት ለምትፈልጉ መጨረሻ አካባቢ ላይ account የማስቀምጥላችሁ ይሆናል። የተለመደ ቦታ description box እና የ comment መስጫ ቦታው ላይም የማስቀምጥላችሁ ይሆናል ማለት ነው። መሳተፍ ትችላላችሁ። በነገራችን ላይ በጎ ነገር ለማድረግ፣ መልካም ነገር ለመስራት፣ ለተራበ ለማብላት፣ ለታረዘ ለማልበስ የእግዚአብሔር ፈቃድ ያስፈልጋል። ገንዘብ አይደለም ያስፈልገው። በዓለማችን ብዙ ቢሊዮነሮች አሉ፣ ብዙ ባለሀብቶች አሉ። ገንዘባቸውን ለመልካም ነገር አልተጠቀሙበትም። ሕዝብን አፋጁበት፣ ሰውን ገደሉበት እንጂ። በዓለማችን ደግሞ በጣም ትንሽ ሰዎች ገንዘብ የሌላቸው ደግ ልብ ያላቸው አሉ። ደግ ልባቸውን ከገንዘባቸው ጋር እግዚአብሔር አስማምቶላቸው፣ ማለት በገንዘባቸው ላይ ልባቸው እንዲሰለጥን እነሱ እንዲሰለጥኑበት ፈቅዶላቸው በገንዘባቸው ምን ማድረግ እንዳለባቸው የሚያውቁ መልካም ይሆኑ አሉና ያን አይነት ልቦና ሰጧችሁ በገንዘባችሁ መልካሙን እንድታደርጉበት እግዚአብሔር እንዲፈቅድላችሁ መጾም መጸለይና የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ምክንያቱም የተመረጠ ሕሊና የተመረጠ ልቡና ያላቸው ሰዎች ብቻ ናቸው መልካሙን የሚያደርጉት፣ በመልካሙ መንገድ የሚሄዱት። ምክንያቱም በመልካሙ መንገድ የሚሄዱ ሁሉ ሐሜት፣ ጥላቻ፣ መገፋት፣ ጉስቁልናና መናቅ ይገጥማቸዋል። ያንን ነገር ሁሉ ግን በሚያልፈው መናቅ የማያልፈውን ትክክለኛ ብርሃን ተስፋ አድርገው በጎውን ያደርጋሉ። እግዚአብሔርም በጨለማው ያበራላቸዋል። ከሰማይ መዓት ከምድር መቅሰፍት ይሰውራቸዋል። ለማንም ሊያማክሩት ከቸገራቸው መከራ፣ ሰቆቃ፣ ሐዘን፣ ጭንቀት እግዚአብሔር ነፃ ያወጣቸዋል። ሌላኛው ሞልቶት የፈለገውን ማድረግ እየቻለ በገንዘቡ ናላው ዙሮ ራሱን ለመደበቅ የተለያየ አደንዛዥ ዕፅ ውስጥ ገብቶ ሲሰቃይ፣ ምንም የሌላቸው ምስኪኖች ግን ፊታቸውን ወደ ምስራቅ መልሰው ተመስገን በማለት ብቻ ማንም ሊያገኘው የማይችለውን የብርሃን ጸዳል ከፊታቸው ላይ ያወርዱታል፣ ያቀርቡታል። ይህንንም የሚያደርጉት በፍቅራቸው፣ በደግነታቸው፣ በትህትናቸው ነው። እናም አላብዛባችሁ፣ ወደ ዕለቱ ፕሮግራም ልመለስ። አዋጅ፣ የእሳት ዝናብ። መንግስት እንደሆነ አይሰማም፣ የእሳቱ ዝናብ እንደሆነም አይቀርም፣ ህዝቡም እንደሆነ አይሰማም። ምናልባት እግዚአብሔር መርጧቸው በደግነቱ በቸርነቱ ጎብኝቷቸው እግዚአብሔር ደግ እንዲያደርጋቸው ልቡናቸውንም እንዲያጸናላቸው እንዲያነጻላቸው ከጸለዩትና ከተመረጡት ደጋጎች በስተቀር ማን ያስተውላል? እብድ የበዛበት ነጋዴ የተትረፈረፈበት ዘመን ስለሆነ ምን ይሆናል መሰላችሁ? መልካም ስትናገሩ፣ በጎ ነገር ስታደርጉ ከእግዚአብሔር መንገድ የሚያርቋችሁና የሚኮንኗችሁ ሰዎች በጣም ብዙዎች ናቸው። እነዚህን አትስሟቸው። ሊያታልሏችሁ ነው። እንደ ውሃ ሙላት እያሳሳቁ ሊያጠፏችሁ ነው። እናንተ ልብ ገዝታችሁ ማስተዋል የምታገኙበትን ጊዜ ሊሻማችሁ ነው። ፕሮፓጋንዲስቶች ናቸው። ልክ ፖለቲከኛ የሚፈልገውን ሴራና ስልጣን ካገኘ በኋላ ህዝቡን ለመርገጥ ለመጨቆን በውሸት በአደባባይ በየቦታው እኔን ምረጡኝ እያለ እንደሚለፈልፍ፣ እንደሚናገር፣ እንደሚያናግር እንዲሁ እናንተንም ያለቻችሁን መልካም የምታደርጉባትን ጊዜ ለመሻማትና የእሳቱ ዝናብ እንዲበላችሁ፣ የእሳቱ ማዕበል እንዲያሰጥማችሁ፣ በእሳቱ ዶፍ እንድትጠረጉ ለማድረግ ያቺን በረከት የምታገኙባትን ጊዜ ይሻማችኋል፣ ይቀሟችኋል። ያን ከተቀማችሁ በኋላ እርቃናችሁን ስለሆናችሁ ከነሱ ጋር አብራችሁ እንደምትሄዱ እርግጠኞች ናቸው። ምክንያቱም የክፉ ሰው ስራውና የሰይጣን ስራው እሱ ከመመለሱ በላይ ክፋቱ ምን እንደሆነ ታውቃላችሁ? ሌሎች እንዳይመለሱ ማድረጉ ነው። ይህም ደግሞ ያለ ትርፍ ነው። አያተርፉም። ምንም የሚያተርፉት ነገር የለም። ሰይጣንስ ግብሩ ስለሆነ አንዴ ስለተረገመ የሰውን ልጅ ማሳሳት ቢያሳስት ከፍ አይልም፣ ዝቅ አይልም። ሰዎች ግን የሰውን ልጆች በማሳሳታቸው፣ ወደ ክፋት በመምራታቸው፣ ወደ ተንኮል በመንዳታቸው ብቻ ከመከራ የበለጠ መከራን በሲኦል ያዘጋጃል። በጣም ካጋንንት የከፋን የወደቅን መሆናችን የሚያሳዝነው ይሄ ነው። እውነቴን ነው የምላችሁ እንጂ የሰው ልጅ ፍጥረቱ ከመላእክት የበለጠ የላቀ ነው። የሰው ልጅ አፈጣጠሩ እግዚአብሔር ካለው ፍጥረት ሁሉ እንደ ሰው አልቆ የፈጠረው፣ እንደ ሰው አክብሮ የፈጠረው፣ እንደ ሰውም በአርአያውና በአምሳሉ የፈጠረው ፍጥረት የለም። የሰው ልጅ አምላክን ይመስላል። እግዚአብሔር አዳምን ሲፈጥረው ራሱን አስመስሎ ነው። እናም ከፈጠረውም በኋላ ዝም ብሎ አልተወውም። በሌሎቹ በፈጠራቸው ፍጥረታት ላይ ሁሉ ንጉስ እንዲሆን ነው ያደረገው። እኛ ግን ከዛ ክብር ይልቅ ከጌትነት ባርነትን መረጥን። በዛም ወደ ምድር ወረድን፣ ወደ ኩንትራቱ ዓለም፣ ወደ ቅጣቷ መሬት ማለት ነው። በዚህም ብዙ የእሳት ዝናቦች ካሁን በፊት ዘንበዋል መሬት ላይ፣ አሁንም ይዘንባሉ። ነገም መዓቱ ይወርዳል። ምክንያቱም ደግ እስካልሰራን መልካም እስካላደረገን ድረስ የሚቀጣ ሕዝብ ይኖራል። በዛው ልክ ደግሞ የእግዚአብሔርን ሕግና ስርዓት እየተከተለ በረከት የሚትረፈረፍለት፣ ደግ የሚሆን፣ ደግ የሚደረግለት፣ ደግ የሚያደርግ ሕዝብም አለ። በእኛ ላይ ግን ሞትን የምንጠራ፣ እሳትን የምንለኩስ፣ ጋዝ የምናረበርብ ሕዝቦች ነን ማለት እንችላለን። አሁን ዓለም ሰላም የሆነችው ወጥተን የምንገባው ሰላም ሳይሆን አሁን የምናየው ሰላምም ያለው በእነማን እንደሆነ ታውቃላችሁ? እኛ ሳናውቃቸው ለኛ ሁሉ በሚያለቅሱ ደጋጎች እናት አባቶቻችን ነው። እኛ ሳናውቃቸው ለኛ ሁሉ ለተራበ የሚያበሉ፣ ለተጠማ የሚያጠጡ፣ የዓለም ሕዝብ ሰላም እንዲሆን ወጥቶ እንዲገባ፣ የተራበ እንዲበላ፣ የተጠማ እንዲጠጣ የሚጸልዩ፣ መንግስትን ከህዝብ ጋር እግዚአብሔር እንዲያስማማ ያለ ብሔር፣ ያለ ጎጥ፣ ያለ ዘረኝነት ለእግዚአብሔር ቅርብ የሆኑ፣ ለእግዚአብሔር የሚያመለክቱ ደጋግ መልካምና የዋህ እናት አባቶቻችን እህት ወንድሞቻችን ስላሉን ነው እንጂ እንደ ሰዶም እንደ ገሞራ እንጠፋ ነበረ። እንደ ሰባ ባቢሎን እንጠፋ ነበር። እንደ ሰባ ትካት እንወድም ነበር። እስካሁን ይህንን ድምፅም አንሰማም፣ እንዲህም አንተያይም ነበር። የእሳቱን ዝናብ የሚስቡት የዚህ የጭን ቁስሎቹ ናቸው። የቅርብ ወዳጅ መሳይ ጠላቶቻችን። አንድ ነገር ልንገራችሁ፣ እግዚአብሔር ያላመጣውን ሰላም የሰው ልጅ አያመጣው። የትም ቦታ ላይ አሁን አውሮፓ፣ አሜሪካ፣ ሌላኛው ሀገር ሀያል ሲሆን ዝም ብሎ ሀያል የሆነ በጦርነት የመጣ የሆኑ ምሁራን ተሰባስበው ዲሞክራሲን ስላጸደቁ ብሎ የሚያስብ ሰው አለ። ሞኝ አትሁኑ። ይሄ ቀመር ነው፣ ዙረት ነው። የሰማይ ከዋክብት በሰማይ ላይ ጊዜያቸውን እየጠበቁ ብቅ እልም እንዲሉ እንዲሁ ከባቢሎን ወደ ሮም፣ ከሮም ወደ አሜሪካ የተሸጋገረው ወደ እንግሊዝ የተለወጠው መንግስት ዝም ብሎ እንዳይመስል። ይሄ ማለት የጊዜ ሰሌዳ ነው። ይህ ጊዜ ማለት ደግሞ አውሮፓውያን መቼ ኃያል እንደሚሆኑ የሚታወቅበት ጊዜ አለ። ይህንንም ኢትዮጵያውያን ያውቁታል። የአባቶቻችን ልጆችም በደንብ አድርገው ያውቁታል። ግን ሁሉ አይዘረገፍም። ትምህርቱም ቆሟል። ትምህርቱ ከቆመ ከ500 ዓመት በላይ የሆነው አንድ ትምህርት አለ። ይህን ሁሉ ምስጢር የሚያሳውቅ አሁን እነ መምህር ሮዳስ እነ ዶክተር ሮዳስ እያብራሩት ነው። ከዛም በላይ ብዙ ማብራራት የሚቻለውን ምስጢር ጉባኤው የቆመበት ምክንያት ስላለው ነው። አሁን መምህራኖቹ እያብራሩ ነው። ምክንያት ሊኖረው ይችላል። አሁን ማብራራቱ ጥፋትም የሚያመጣ ከሆነ ግን ጥፋት ያመጣል ማለት እዚህ ላይ ልነግራችሁ የማልችል በዛ ውስጥ ያለ ብዙ ምስጢር ስላለ አባቶቻችን ያንን ትምህርት ያቆሙትና ያቆዩት ይህ ትውልድ ልቡ በክፋት የደነደነ ስለሆነ ቀመርና ምስጢሩን ካወቀው ለበጎነት ከሚያውለው ይልቅ ለክፋት የሚያውለው ይበልጣል። ያንን መንገድ እየተከተሉ ደግሞ ክፋትን የሚያደርጉ ከሆነ አሁን የኢሉሚናቲ ምናምን የሚባለው የዛን ምስጢር ቢያውቀው ልንገራችሁ፣ ዓለምን በአንድ ቀን አጋንንት በግልጽ ተገልጾ እንዲወርሳት ማድረግ ይችሉ ነበር። ግን አያውቁትማ። ይህንን የሚያውቁት አባቶቻችን ምስጢሩን ደበቁት። ጉባኤ እንዳይደረግ፣ ትምህርት እንዳይሰጥ፣ መምህራን በየቦታው በየገዳማቱ የተመረጡት ብቻ እየተማሩ እንዲቀጥሉና ያ ትምህርት ግን የኢትዮጵያ ትክክለኛው ትንሣኤና ጉባኤ በሚደርስበት ጊዜ ላይ እንዲወጣ ይደረጋል። እስከዛ ድረስ ያለው ትውልድ ግን በእሳት የታጠረ በነገር የተወጠረ ሕዝብ ስለሆነ ቢያገኘው ለመልካም አይጠቀመውም፣ ለክፋት ነው የሚያደርገው። ስለዚህ ለክፋት አድርጎት ሕዝብ ከሚጠፋ ክፋት በመሬት ላይ ከሚሰለጥን ለሚገባቸው ለተመረጡት ብቻ ይሰጥ ተብሎ ያ ትምህርት ለሚገባቸው ልጆች ይሰጣል። ያ ትምህርት ልክ ቤተክርስቲያን እስካለችባት ድረስ እስከ ዕለተ ምጽአት ድረስ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ሁሌም ይኖራል አብሮ ማለት ነው። ምክንያቱም ያ ምስጢር ነው። ስለዚህ የእሳቱ ዝናብ መቼ እንደሚዘንብ የእሳቱ ዝናብም የሚያስቆሙት እነማን እንደሆኑ፣ መቼ እንደሚወለዱ፣ እስከ መቼ እንደሚኖሩ፣ መቼ እንደሚሞቱ፣ በምን እንደሚሞቱ ሁሉ የሚታወቅበት ምስጢር ነው። በስጋ ፍልስፍና ብቻ ሳይሆን በብቃት በጽድቅ ጭምር የሚገለጽ ትምህርት ነው። እሱነ ትምህርት በሀገራችን አሁን መስከረም እየመጣ ነው። የባህር ሐሳብ ቀመር የሚቀመርበት ጊዜ በመጽሐፍ ቤት ያለው፣ በቅኔ ቤት ያለው፣ በተለያየ ቦታ ያለው እስከ ዛሬ 500 ዓመት እስከ 2000 አሁን 2011 አይደል 2300 2400 2500 ድረስ አልፈው የኢትዮጵያን ካላንደር የሚቆጥሩ የዘመን መለወጫውን የሚያወጡ ተማሪዎች ምሁራን አሉ። የእነዚህን ሁሉ ደግሞ የቀመሩትን ቀመር የሚያዳምጡ፣ የሚያርሙ፣ የሚያትቱ፣ የሚያስረዱ መምህራንም አሉ። ከዚህ ከባሕረ ሐሳቡ የበለጠ አቡሻህር የተባለው ትምህርት ግን የብዙ መምህራን የኢትዮጵያውያን የጥንት ጠበብት ምስጢር ያለበት ነው። በገዳማቱ አለ። መጽሐፉ በየቦታው ይገኛል። ሁሉንም መልካም በሆነው መንገድ ለዛ እኮ ነው የአይነት ውድመት በምን እንደሚመጣ ታውቃላችሁ? ልክ ዲያብሎስ ለቅዱስ ሚካኤል እግዚአብሔር ሲነግረው በጆሮው ሰምቶ ለሚስቡት ጠንቋዮች እንደሚነግራቸው እንዲሁ ይህንን ትምህርት ያወቁ ሰዎችም መልካም የሆነውንም ነገር ክፉ የሆነውንም ነገር በደንብ አድርገው ስለሚያውቁ በዛ በቀመሩ በሂሳቡ በዛ ተረድቶ ልባቸውን ያደነድነውና በልባቸው ላይ እየሰለጥና ሲያበቃ ክፋትን እንዲያደርጉበት። አሁን በባለፈው መቼ ዓመት ላይ ነው እነ መጋቢ ሐዲስ ሮዳስ የፀሐይ ግርዶሽ አሳይቶ ነበር። ያችን ቀን የዘንዶው የሚያውቃት ቢሆንና በዛ ምን እንደሚደረግ የሚያውቅ ቢሆን ኑሮ ወደ ጥፋት መንገድ ዓለምን በደም የሚያጨቀይ ክፋት ይደረግበታል። ይሄ የጨለመው የክፋቱን መንገድ ነው የምነግራችሁ።
ስለዚህ እነዚህ ምልክቶች ሁሉ በሚታዩበት ጊዜ ይሄ ትምህርት የሚያውቀው ክፉ ነገር ካለ ለዛ ነው የኢትዮጵያን ገዳማት፣ የኢትዮጵያን አድባራት ቦታ፣ መልክዓ ምድር አቀማመጥና የጥንቱን ካርታ ለዚህ ትውልድ እጅ ላይ እንዳይገባ የተደረገውና ያ የተባረከ ደገኛ ሰላማዊ ንጉሥ ሲመጣ ብቻ ለሱ የሚሰጠው ማለት ነው። በኢትዮጵያ ካለፉ መሪዎች ትክክለኛውን የኢትዮጵያን ካርታ፣ የኢትዮጵያን የጥንታዊ ቤተክርስቲያን አተካከል ከነዛም ከዚያ አንስቶ እስከ ኢየሩሳሌም በኢትዮጵያ ከስድስት ከስምንት ማዕዘን በላይ ያሉትን የሚያገናኙትን መንገዶችና ስድስቱንም ማዕዘን የሚያገናኘውን location ያለበትን ካርታ አንድ ሰው ደብረ አዘሎ አይቶታል ይባላል። ከዛ ውጪ በፍጹም በፍጹም ማንም ሊጽፍ ማንም የሆነ ጥያቄ ሊያስነሳ ሊያነሳ ይችል ይሆናል። ኢትዮጵያ ግን ምስጢር ናት። ምስጢርም ስለሆነች ነው። ኢትዮጵያ ምስጢርነቷ ረቂቅ ነው። ባለየ ኢትዮጵያ ማለት ድንግል ሴት ናት። ምስጢርነቷ ድንግልናዋ ነው። እንዴት ብትለኝ ጎረምሳ የወደል ወደል ጎረምሳ በከተማው ያለው ፀጉሩን እየፈተለ በገጠሩ ያለው ቁምጣውን ጥብቅ አድርጎ ከጭኑ ጋር አጣብቆ ሰፍቶ ጎፈሬውን አበጥሮ መፋቂያውን ጥርሱ ላይ አድርጎ አንገቱን እየነቀነቀ ጉብታ ላይ ይቀመጥና ኮረዳዋ ስታልፍ ይለክፋታል። በከተማው ያለው ፀጉሩን እየፈተለ ይናገር። እንዲህም ቢላት ያቺ ስርዓት ያላት እመቤቷ ልዕልቲቱ ሴት አይደንቃትም፣ አይበርዳትም፣ አይሞቃትም፣ ለማየቱም ለማለቱም አይደብራትም። ኢትዮጵያም ትክክለኛ በሆነው ሊያዛባ በሚመጣው ነገር ሊያመጣ በሚችለው ነገር ብቻ መልስ ትሰጣለች እንጂ በውጭ የሚቆጠረውን ብር ስለበላው ዋጋህን ቀስ ብላ ነው የምትሰጠው። ነገር ግን ህዝቦቿን እስከ መጨረሻው የሚነካ የሚያዋርድ የሚያጠፋ ነገር ካመጣ የእሷንም ክብር ዝቅ የሚያደርግ ነገር ካመጣ ቀስ አድርጋ ሳታውቀው ዋጋህን ትሰጣለች። በዚህም በዓይናችን በብረቱ አይተናል። ዋጋቸውን የተቀበሉትን የከሰሩትን የሰይጣንን ተልእኮ እናሳካለን ብለው የወደሙትን አይተናል። አሁን ግን ዛሬ የኛ ኃጢአት ስለበዛ የኛ በደል ስለበዛ የእሳት ዝናብ፣ የእሳት ዶፍ፣ የእሳት ነጎድጓድ በሰውነታችን ላይ እየወረደ ነው። ይህም ማለት ጦርነቱን የሰበቅነው ጦርነት የገጠምነው ከውጭ ሳይሆን ከቤት ዘረኝነቱ፣ መጋፋቱ፣ መገዳደሉ መንግስት አቅዶ መንግስት አስቦ ከላከው መዓት ከተላከ ወታደርና ሰራዊት ይልቅ እርስ በርስ ባለመግባባት፣ እርስ በርስ አንድ ባለመሆን፣ እርስ በርስ ባለመወያየት የሚመጣው ችግርና እየተፈጠረ ያለው ችግር ይበልጣል እንጂ እርስ በርስ አንድ ቢሆን ህዝብ አይደለም በሚሊዮን የሚቆጠር ህዝብ በሺህ የሚቆጠር ህዝብ ሀገር ነፃ ያወጣል። በሺህ የሚቆጠር ህዝብ እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ህብረት ካለው ዓለምን ማተራመስ፣ ዓለምን ማወክ፣ ማንቀጥቀጥ፣ እንደ ሰም አቅልጦ እንደ ገል ቀጥቅጦ መግዛት የሚችል ኃይልን ያመነጫል። ህብረት ማለት ይሄ ነው። አሁን ግን ያለው በየቦታው ሁሉ የምታዩት ጋዜጠኞቹ የሚዘግቡት ሰዎቹም ወጥተው የሚናገሩት ልባቸው ሌላ ነው፣ አፋቸው ሌላ ነው፣ ተግባራቸው አንደኛው በግልጽ ይዋጋል፣ ሌላው በኋላ ወንድሙን ይወጋል። እናም ያ ወሬ ተወርቶ ሳይጨረስ አንዱን ለአንዱ ነገር የሚያመላልስ እርጥብ የሚያቃጥል አለ። የእሳት ዝናብ ማለት ይሄ ነው። ወንድሙን ወንድሙ እየቀረጠፈ የሚበላበት፣ እህት እህቷን ጠብሳ የምትነግስበት ጊዜ ማለት ይሄ ነው። ስለዚህ ከዚህ መዓትና ከዚህ መከራ ደግሞ የሚያልፉት ደግ የሚያደርጉት እግዚአብሔርን የሚፈሩት አምላክ ሆይ የጆሮ ቀለብ አድርግልን ብለው እንደ አባቶቻችን የሚጸልዩት ናቸው። መሬት ከተባለ ቦታ ከተባለ ሀገር ከተባለ ሁሉም ኩንትራት ነው የሚኖረው። ስደተኛ ሰፋሪ ነን። የተሰደድነው ከገነት ነው፣ የሰፈርነው መሬት ነው።
መሬት ደግሞ ለቅጣት እንድትመች ሁና እስር ቤት ሁና ነው የሰፈርንባት። ነፃ አይደለችም። እስር ቤትነቷ እንዴት ነው ብትሉ እሾህ አሜኬላ እንዲበዛባት የሰው ልጅ እንስሳን፣ አራዊትን፣ ዘንዶውን፣ ጊንጡን፣ እባቡን፣ አንበሳውን፣ ድኩላውን፣ ተኩላውን፣ አጋዘኑን ሁሉ ይገዛ ነበረ፣ ያዘው ነበር። አሁን ግን የሚበሉት እንስሳት ይሸሹታል። አዳምን እኮ በገነት እያለ ትክክለኛ በሚኖርበት ቦታ ላይ እኛን ብላን ብለው ይቀርቡለት ነበር፣ ሊመጡለት ነበር። አይሸሹትም። ደስ ብሏቸው እንደውም ንጉሳችን እግዚአብሔር ያከበረው እኛን ሊበላ ነው ብለው ይቀርቡ ነበር የሚበሉት እንስሳት። የማይበሉት ደግሞ አዳምን ሊጠብቁት ይቀርቡት ነበር። ያስ እንዴት ይሆናል ቢባል እስር በሆነችው ዓለም፣ ኩንትራት በሆነችው መሬት፣ የእሳት ዝናብ በበዛባት፣ የነገር ዶፍ በሚወርድባት ምድር ላይ መሬትን ግን ወደ ገነትነት ለውጠው እንስሳትን ያዘዙ አናብስትን የጋለቡ ቅዱሳን በሀገራችን በኢትዮጵያ እነ አቡነ ሳሙኤል ዘገዳመ ዋሊ ግብፃዊ ቢሆኑም በሀገራችን በኢትዮጵያ አቡነ ገብረ መንፈስ ቅዱስ አናብስትን አናምርትን ሲያዟቸው የነበሩ አናብርት አናምስት የአቡነ ገብረ መንፈስ ቅዱስን የእግራቸውን ትቢያ እየላሱ በበረከት የሚኖሩ የነበሩበት ጊዜ አለ። ታዲያ ይህ የሆነው በኢትዮጵያ ምድር ነው። እነዚህሳ በተረገመችዋ መሬት የተረገመውን ኃጢአት በሰውነታቸው ላይ እንዳይነግስ እግዚአብሔር አርቆላቸው፣ አንድም እግዚአብሔር የተረገመው ኃጢአት በሰውነታቸው ላይ እንዳይነግስባቸው እግዚአብሔር ስለጠበቃቸው፣ ሌላኛው ደግሞ እነሱ ራሳቸው እግዚአብሔርን ስለለመኑት የክፋት ተንኮል ኃጢአቱ የስጋ ድክመቱ በሰውነታቸው ላይ እንዳይሰለጥን እግዚአብሔር እንዲያጸናቸው፣ እንዲያነጻቸው፣ እንዲጠብቃቸው፣ እንዲታደጋቸው ስላለቀሱ እግዚአብሔር የሚጠብቃቸውን መልአክ አተጋላቸው። መላእክት ትጉ ናቸው በባህሪያቸው። ነገር ግን ደግሞ በእነሱ አይደለም በሰውነታቸው በሐሳብ አጋንንት እንዳይፈትናቸው አጸናቸው። ይህስ የሆነ ምንድን ነው? እነሱ ራሳቸውን ቢፈቅዱ ቢመቹ ለእግዚአብሔር፣ እግዚአብሔርም ጠበቃቸው፣ ፈቃዱ ሆነ። አያችሁ፣ ለዚህ ነው። በዛው ልክ ደግሞ አናምርት አናብስት እኛ የማናውቃቸው በአድዋ ጦርነት ጊዜና በግራኝ አህመድ ጦርነት ጊዜ የተነሱ ቅዱሳን ያስነሷቸው ነበሩ። ልክ ቅድም እንዳልኳችሁ ያለውን ምስጢር የቤተ ክርስቲያንን ስርዓት የአባቶቻችንን መንገድ የተከተሉት አናብርትን አናብስትን እየጋለቡ አካይስቱንና አቃርብቱን ደግሞ ጊንጡንና እባቡን ያዟቸው ነበር ጠላትን እንዲነድፉ። ይህንን የቀመሰውን ነጮቹን ጠይቋቸው በደንብ አድርገው ዘግበውታል። በእኛ ሀገር ያለው እዚህ ጋር በጎጥ በብሔር በመንደር ይተራመሳል። እነሱ ይህን ያክል ይፈሩናል። ባይፈሩንም በጥላቻ ቢነሱ በተለያየ ቦታ እኛን ኢትዮጵያውያንን ለማሽቆልቆል፣ ለመጣል፣ ቤተክርስቲያንን ለመግፋት፣ ለመገፍተር የሚታገሉት ለምን ይመስላል? ሶሪያ ናት አይደለ የክርስቲያን ሀገር የምትባለው? ቱርክ የነ ዮሐንስ አፈወርቅ ሀገር። እነዚህን ሁሉ ምን አደረጉ? አረቡን እንደፈለጉ ተቆጣጠሩት። ከዚህ ሁሉ ዓለም መካከል ግን ኢትዮጵያን አልቻሉም። በቤተ ክርስቲያን ማፊያውን ቀጠሩ፣ ወንበዴውን አስገቡ። ዛሬ አዲስ አበባ ለመቀጠር በክፍለ ሀገር ለመቀጠር በትንሹ ከ200 ሺህ ብር እስከ 1 ሚሊዮን እስከ 800 ሺህ ብር ድረስ ያስፈልጋል ከተማ ላይ ለመቀጠር። አንድ ነገር ልንገራችሁ ክርስቲያኖች፣ እኔ እባካችሁ በገጠር ያሉትን ገዳማት እንርዳ፣ የተቸገሩትን አባቶች እናልብስ፣ እናቶች እናልብስ፣ እንርዳቸው፣ ምግብ እንግዛላቸው የምለው እኔ የምሰጠው የለኝም። ልንገራችሁ ማምላክን መናጤ ድሃ ነኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የራሱን ገንዘብ ሰጥቶኝ ለራሱ እንዳደርግለት ከፈቀደ ያን ጊዜ እየጠበኩት ነው እንጂ አሁን ምንም የለኝም። ግን እናንተ በምታደርጉልኝ መልካም ቀና ሕሊና ያላችሁት ወንድሞች በምታደርጉት ነገር የእናንተን ለማድረስ ብቻ ነው እናንተንም ጠይቀው። የኔ ዋጋ ይሄ ብቻ ነው። ይሄ ደግሞ ምንም አይደለም። የምትከብሩት እናንተ ናችሁ። በረከት የምታገኙት እናንተ ናችሁ። እኔ ከእናንተ የደረሰውን መድረስ ላለበት ቦታ ማድረስ ነው። ምክንያቱም ቅዳሴ ሰዓታት በዚህ እጥረት ምክንያት ዕጣን፣ ጧፍ፣ ዘቢብ በማጣታቸው ምክንያት የሚታጎልባቸው አሉ። በዛ ላይ ገጠር ላይ የሚቀድሱት ያላንድ ደሞዝ እዩ። ደሞዛቸው ምንድናት? ማምላክን እስኪ ክርስቲያኖች ድንግልዬን እውነቴን ነው እንዳዛኝቷን እስኪ ልብ ብላችሁ ተመልከቱት። እስኪ እዩ ከተማ ላይ ንዋየ ቅድሳቱ በጣም በዝቶ ከመብዛቱ የተነሳ ማለት ነው ለነጋዴ ይረከባል። ይሄ በመጽሐፍ በጣም የተከለከለ ነው፣ በየትኛውም መጽሐፍ ማለት ነው። ንዋየ ቅድሳት አንዲት ቤተክርስቲያን በጣም ከበዛባት ለሌላቸው ገዳማትና አድባራት ነው የምታከፋፍል። አሁን ግን ማን ነው የሚያከፋፍል? ላከፋፍል የሚል ሰው እዛ መካከል አንድ ቄስ ቢኖር ማምላክ ሙቶ አድሯል። በቃ ሙቶ ነው የሚያድራት። ማን ስለሆንክ ነው አንተ ተብሎ ይሸጣል። አዞሩ ከ15 ጊዜ በላይ አንድ ዕቃ ቁልቢ ገብርኤል ተሽጧል ይባላል። ቁልቢ ገብርኤል ይገባል፣ መልሶ አዲስ አበባ ይረከባል፣ ይሸጣል። እንደዚህ መሆን የለበትም። እኔ እንኳን ባደኩበት አካባቢ አዲስ ቤተክርስቲያን ሲተከል ከአካባቢው ያለው ቤተክርስቲያን ምን አንደኛው ሙሉ ልብስ ይሰጣል፣ አንደኛው መጎናጸፊያ ይሰጣል፣ ሌላኛው ጧፍ፣ ዕጣን፣ ጧፍ፣ ልብሰ ተክህኖ በላይ ብዙ ነገር ይሰጣል ማለት ነው። ይህንን ለእህት ቤተክርስቲያን ነው የሚሰጠው የሚከፋፈል እንጂ ለነጋዴ ይህንን ቤተክርስቲያንን የንግድ ቤት አታድርጓት ያለው ክርስቶስ በዚህ ዘመን እየተፈጸመ ነው። በዛ ላይ ይህን ያክል ሚሊዮን ብር ይከፈላል። አዎ እርግጥ ነው ገንዘብ ያለው ሰውም የሚሰራውም ሰው ተደራሹ እዚህ ከተማው ላይ መስመር ላይ ስለሆነ ማለት ነው። እዛ ጋር የሚሄድበት ቦታ ገጠር ነው፣ በእግር ነው። በእግር 4 ሰዓት 5 ሰዓት 6 ሰዓት ተጉዞ ማለት ነው። ከባድ ነው። ስለዚህ መድረስ ላለበት ቦታ እንዲደርስ ብታደርጉ ጥሩ ነው፣ ለእናንተም በረከት ነው። ይህ አይነት ነገር እንዲዳረስ በየትኛው ቦታ ላይ ይደርስልናል የምትሉት ወንድሞች ካላችሁ ከዚህ ጋር ያስቀመጥኩላችሁ account ማስገባት ትችላላችሁ። ስሙ ያዕቆብ ዘልበረድ ፈጠነ ነው፣ የራሴ account ነው። ይሄ ደግሞ ለበረከት የማሰባስብበት፣ ለተቸገሩ አባቶች የምረዳበት፣ ለቤተ ክርስቲያን መድረስ ያለበትን ነገር ልብሰ ተክህኖ፣ ዕጣን፣ ጧፍ፣ ዘቢብ በእናንተ በኩል የሚሆነውን ለመድረስ የሚያገለግል መንፈሳዊ account ነው ማለት ነው። ለመንፈሳዊ አገልግሎት ብቻ የሚጠቀምበት ነው። በተረፈ እግዚአብሔር ያክብርልኝ። እናም ከእንደዚህ አይነቱ ጥፋት ከሚያመጣ የእሳት ዝናብም የሚዳነው እንደዚህ መልካምና በጎውን በማድረግ ነው ማለት ነው። መልካምና በጎውን ነገር ስናደርግ እግዚአብሔር ይታደገናል። ከዛ ገጠር ያሉትን የሚገርማቸው እዚህ ጋር ይህን ያክል ይከፈላቸዋል። እስከ 1 ሚሊዮን ብር ጉቦ ከፍለው ከተማው ላይ ይቀጠራሉ። ገጠር ላይ ግን ደመወዛቸው ምን እንደሆነ ታውቃላችሁ? ምናልባት አመታት ክርስትና ካለ ቀድሰው ያቺ የሚበሏት ምግብ ማለት ነው። የዛው ለክርስትና ማስነሻ፣ ለአመታት ማስፈቻ፣ ተስካርም ሲወጣ ምናምን ያም ለነፍሳቸው ለነዛ ለማስማር ብለው ያገለግሉ ያቺ የዕለት ወድ ብቻ። ይህንንም አድርገው ምን ያደርጋሉ? አረም እያረሙ እየቆፈሩ ለነዚህ ነው እናደርግ ያልኳችሁ ስለምንከብርበት ማምላክን አያችሁ። እዚህኛው እሳ ምንድን ነው? በጎን የመንግስት ስራ ይሰራል፣ በጎን ምን ይላል? በጎን ብዙ ነገር አለ። በጎን ስልጣኑ ልክ ነው ወይ ነው። ስለዚህ እኔ በሰው ኃጢአት ምገባበት ነገር የለኝም። እግዚአብሔር ይቅር ይበለን፣ ሁላችን ይቅር ይበለኝ። ማለት ብዙ የምናውቀው ነገር ስላለ ማለት ነው። በትክክል የተማረው ጉባኤ ቤት የኖረ ተማሪ ለመቀጠር አይደለም 1 ሚሊዮን ብር 50 ብር የለውም። ትምህርት እውቀት ብቻ ነው ያለው። ነጋዴው ግን ማፊያው ቡድን ግን ብር አለው። አይደለም 1 ሚሊዮን ብር 1 ቢሊዮን ብር መክፈል ይችላል። ምክንያቱም ትምህርት ሲማር አልኖረማ፣ ሲዘርፍ፣ ሲቀማ፣ ሲያሳድድ ስለኖረ መክፈል ይችላል። ይሄኛው እሳ ቃለ እግዚአብሔር ነው። ይሄኛው ቃለ እግዚአብሔር የለውም። እዚህ ጋር ምን እያንዳንዱ ቦታ ላይ እውነቴን ነው የምነግራችሁ፣ ከተማ ውስጥ ገብተው የመንግስት ስራቸውን እየሰሩ የግል ንግዳቸውን እያጧጧፉ እነሱ መቀደስ ስለማይችሉ ክህነትም ስለሌላቸው ጭምር ማለት ነው። ምን ያደርጋሉ? ከፍለው እዛ ደጅ የሚጠነው ገንዘብ የሌለው እድሜ ልኩን ሲለፋ የኖረው ተማሪ አለ አይደለ? ያንን በቀን 100 ብር 50 ብር ይከፍሉትና ቀድስ ይባላል ደጅ የሚጠነው። እነዚህማ አይሉማ እንደዚያ ያደርጋል። ይህንን የሚያደርጉትም ፈሪሃ እግዚአብሔር ያላቸው ናቸው እንጂ ደፋሮቹ ሲገቡ እያየናቸው ነው። እና ምንድን ልላችሁ ፈልጌ ነው፣ መልካም የሆነውን ነገር መልካም በሆነው ደግ በሆነው ነገር እያደረግን እየሰራን እግዚአብሔር ከእሳቱ ዝናብ እንዲያድንን መሆን መቻል አለበት። ከዛ ውጭ ይህን አይነት ትርምስ እንዲመታ መንግስት ራሱ አሁን ያለው የብልጽግናው መንግስት በደንብ አድርጎ እየሰራ ነው። እግዚአብሔር ይነቅለዋል።
የሚነቅለው ግን እኛ ስንመለስ ነው። እኛ ካልተመለስን ገና የሚያሽበት የሚቀጠቅጥበት ጊዜ አለ። በዚህ ገሌ አሁን አይደለም የዚህ ሰውዬ መልቀቂያ፣ ገና ነው ጊዜው፣ ገና ገና አልደረሰም። ሲደርስ እግዚአብሔር ይነቅለዋል እንጂ በዚህ በገሌ በማሌ ተው ጨዋታ የሚጫወቱትን አብረን የምናየው ይሆናል። ማምላክ እውነቴን ነው፣ እየቀለድኩ አይደለም። ስለዚህ ከእሳቱ ዝናብ ለመዳን መልካሙንና ወያኔን ታመሰግናላችሁ። ወያኔን የሚያስመሰግን HIV ኤድስን የሚያስንቅ በሽታ ይመጣል እኮ ተብለናል። አልደረሰንም? ይህንን እኮ ሰምታችኋል፣ አይተናል እኮ። የሚያስንቅ ተባለ እንጂ በክፋት እኮ በክፋት የሚያስንቅ ተባለ እንጂ በደግነት እኮ አይደለም የተባለው። ደግሞ የወያኔ ደጋፊዎች ደግሞ እዚህ ጋር እንትን የምትሏላችሁ እንደው ዝም ብላችሁ እንደዚህ እንደዚህ፣ እግዚአብሔር ዘረኛ አይደለም። ኢትዮጵያ ነፃ የምትወጣው ማምላክን እናንተ በምትሉት በምታወሩት ከዚህ ቦታ ነው የሚነሳ ትግሬ ነው፣ አማራ ነው፣ ኦሮሞ ነው፣ ምናምንቴ ነው በምትሉት አይደለም። እግዚአብሔር የሚያስነሳው ኢትዮጵያዊ ሰው ነው። ይሄ በምትሉት ዝክንትል ሰይጣኖቹ ባረቀቁት መጽሐፍ የሚያምን ሳይሆን የሰይጣኑን መጽሐፍ አቃጥሎ ትክክለኛ ሰላም የሚሰጠንን ሕግ በሕግ ለውጦ የሚያረቅልን ንጉስ ነው የሚመጣልን። ይህ የሚሆነው መቼ ነው ካልከኝ ከእሳቱ ዝናብ በኋላ። ይህ የሚሆነው መቼ ነው ካልከኝ የአፍ ወዳጅ የልብ አራጅ ከጠፋ በኋላ። ይህ የሚሆነው መቼ ነው ካልከኝ በምላሳቸው አዎ ቆሎ የሚቆሉ ሰዎች አሉ፣ እነሱ ከጠፉ በኋላ። ይህ የሚሆነው መቼ ነው ካልከኝ ነገር አመላላሽ እርጥብ አቃጣይ ሲወገድ። መቼ ነው የሚወገደው ካልከኝማ የእሳቱ ዝናብ የሚዘንበው ይህንን ለማስወገድ፣ ለመጥረግ፣ ለመጠራረግ ያቃጥላል፣ ይሰባብራል። ከዛ ደግሞ የሾሁ ክፉ አይደለ አሁን ዝናብ ክፉ ሰው ክፉ ነው፣ ሽንቱ እንኳን ጉንፋን ነው የሚሆን ይባላል። ያን ሁላ የሚጠራርግ በደንብ አድርጋችሁ ስሙኝ፣ እኔ በግልጽ እየነገርኳቸው ነው። ከዛ ውጭ ግን በዚህ ያለው በዛ ነው ልብ የለም። አሁንም የምታዩት ሁሉ ማምላክ በባለፈው እኮ የዛሬ ስንት ዓመት ምናምን ሊሆኑ ዓመት አካባቢ ሊሆነው መሰለኝ ከለቀኩላችሁ። ከሶስቱ አንዱን ምረጡ አሉ አልኳችሁ። ከፋኖ ወይ ከሃይማኖታችሁ ወይ ደግሞ ከመንግስት ብያችኋለሁ። ገብተህ እዚህ ጋር ገብተህ ፈልገህ ይለቅቅልሃል። እማምላክ ግን አይታይም። ደስ የሚለው ጥሩ ነው። አለመታየቱም ጥሩ ነው። አለመታየቱም ጥሩ እኮ ነው። ብዙ ሰው ስላየው እኔ የሚማር ሰው ቢኖር ደስ ይለኛል። ግን በዛው ልክ ነገረኛው ስለሚበዛ ትንሾቹ የምታዩት ክበሩልኝ፣ ኑሩልኝ። እግዚአብሔር ትንሽ ያለው ጥራት ነው። ከብዙ ግብስብስ አሰር ገሰስ ትንሹ ጥራት ያለው ስለሆነ ትንሹ ይበቃል። ደግሞ እግዚአብሔር የሚያበረክተው ትንሹን ነው። የማይበረክተው ብዙ ምን ያደርጋል? አሁን በሀገራችን እኮ አንዳንድ ነገር እንላለን። አሁን እኛ እኔ መንገድ ስሄድ ገጠር ነው ያደግኩት፣ እውነቴን ነው የምላችሁ። ቀጥ ያለ አቀበት ዝም ብላችሁ እንደው በቃ እንዳለ ገና ሲያው ተስፋ የሚያስቆርጥ አቀበት ሲገጥመን ምን ብለን ነው የምንጀምረው? አቀበቱ ጌታ ወይ እባክህ ይህንን አቀበት የሰላም ዱቄት አድርገው ብለን እንጀምራለን። ለምን እንደሆነ ታውቃላችሁ? የሰላም ዱቄት አንዴ ሲገባበት ዛቅ ሲል በሁለተኛው ባዶ ነው አሉ የሚሆነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የሚጀመረው ግን በረከት አለው። ይህስ በምን ይታወቃል? በአንዲት ማሰሮ ቤቱ ሲትረፈረፍ በነ ኤልያስ ጊዜ አይተናል። በሀገራችንም ብዙ ይህንን ያደረጉ ቅዱሳን አሉ። እናም ከእሳቱ ዝናብ የሚተርፍ እንደዚህ አይነት በረከት ካለበት ጊዜ ይደርሳል። እግዚአብሔር ሰላሙን ያምጣልን። የሰላም አምላክ ሰላምን ይስጠን።